ሰላም ሰላም ዩቲዩብ፣ እንደምን አላችሁ? ዛሬ እንግዲህ የ DJI Osmo Pocket 3 ካሜራ እሱን unbox እናደርጋለን። እንግዲህ ይሄ ካሜራ በጣም ትልቅ review የተሰጠበት፣ በጣም ለ vlog በተለይ comfortable የሆነ፣ ቆንጆ night vision ያለው፣ በማታ ለመቅረጽ ቆንጆ የሆነ ተመራጭ የሆነ ካሜራ ነው። ትልቁ ነገር ደግሞ ምንድን ነው ይሄን እንዲሆን ያደረገው? እዚህ ጋር የምታዩት ካሜራ 1 inch sensor አለው። ይህም ማለት ከትልልቆች የሶኒ ካሜራዎች ጋር ተመሳሳይ የሆነ የ sensor አይነት አለው ማለት ነው። ትልቁ advantage ምንድን ነው? እንግዲህ እንደምታዩት በጣም compact ነው። እሱን እንግዲህ በደንብ ደግሞ ከፍቼ ታዩታላችሁ። DJI አሁን ላይ ድሮን በማምረት በጣም ታዋቂ ነው። ነገር ግን ካሜራዎችን፣ እንደዚህ action ካሜራዎችን፣ mic ኦችን በማምረት ደግሞ gimbal ኦችን በማምረት ይታወቃል። So ከዚህ አንጻር የተሻለ ልምድ በማካበት already ይሄ DJI Osmo Pocket 3 ነው። ስለዚህ ከዚህ በፊት አንድና ሁለት የነበሩት ነገር ግን ከሁለት ሶስተኛው በጣም ተሻሽሎ የቀረበ ነው።
የዚህ የ creator combo ከ normal combo የሚለይበት ሶስት main ነገሮች አሉበት። በጣም essential ነው actually፣ ምክንያቱም ትንሽ ብር ጨምሮ ያንን ከመግዛት አንጻር ትልቅ advantage ምንድነው? ለምሳሌ ይሄንን creator combo ትተን standard combo እንትኑ የምንገዛው፣ ለምሳሌ አንደኛው ትልቁ የሚያመልጠን ምንድን ነው? Mic ነው። ምናልባት ሌላ mic ሊኖራችሁ ይችላል። በ Type C ምክንያት ወይም በ Type C mic connect ማድረግ ትችላላችሁ። ግን ምንድን ነው actually ከላይ ላይ ነው የምትሰኩት እና external additional እቃ ነው የሚሆነው። ነገር ግን የራሱ mic receiver ኡ built-in ነው። ትልቁ advantage ይሄ ነው። Receiver ኡ built-in ስለሆነ ሌላ የሚሰካ ምንም የሚል ነገር የለውም። Wireless ነው ማለት ነው። ስለዚህ ያው wide angle lens አብራችሁ ታገኛላችሁ። እንደምታዩት ሁለት DJI transmitter ኡን receiver ኡ ውስጥ ነው ያለው፣ አብሮ ተሰርቷል ብያችኋለሁ። Transmitter ኡን ይሄ ደግሞ አዲሱ mic ነው የ DJI፣ በጣም ቆንጆ mic ነው። እሱን ታገኛላችሁ። ሌላኛው ደግሞ battery handheld ወይ ደግሞ ልክ እንደ power bank የሚያገለግለው እንደ መያዣ ተደርጎ የተሰራ የባትሪ አለ። እሱንም ተጨማሪ ታገኛላችሁ ማለት ነው። እነዚህ ሶስቱን ነገር ነው የምታገኙት። ከነዚህ ከሶስቱ በጣም ትልቁ እና basically ወሳኙ mic ኡ ነው ማለት ነው። አብረን እናያለን። እንደምታዩት አንድ በላስቲክ የተጠቀለለ creator combo ላይ አንደኛው advantage ኡ ይሄንን bag አብራችሁ ነው የምታገኙት። ይሄን bag አብራችሁ ነው የምታገኙት። እንደምታዩት I think ይሄ bag ውስጥ ነው አብዛኛው ነገር ያለው። ሌላ አንድ ካርቶን አለው ውስጡ። እዚህ ውስጥ ምን ምን እንደሚገኝ እናያለን። ያው ብዙዎቹን እቃዎች እዚህ ላይ ነው የሚይዘው። ሌላ የምናገኘው ምንድነው? ይሄ የ normal combo ላይ የምታገኙት ነው። Actually ይሄ ምንድነው? ለ tripod ላይ ለማድረግ or የተለያየ እንትን ላይ ለማድረግ ይሄ protective case ኡ ነው። ይሄ protection protect የሚያደርገው ካሜራውን ይሄ ነው። ይሄንን መኖሩ በጣም ጥሩ ነው። ባትሪ handheld ነው። ይሄን ባትሪ almost 68% ይሆናል። Like የአጠቃላይ DJI Pocket 3 166 ደቂቃ የመቅረጽ አቅም አለው። So ያንን 66%፣ 68% ከዚህ ባትሪ እናገኛለን። So ወደ ዋናው ቦርሳችን ስንገባ እዚህ ጋር የምታዩት ይሄ ቦርሳ ነው። ከ DJI እንትን የምንለው
እናገኘው ነው። So protective case ኡን አጠቃላይ አንድ ላይ ከነዚህ transmitter ኡንም አብሮ የሚይዝልን ቦርሳ ነው ማለት ነው። ስለዚህ ይሄንን ከፍቷለን አብረን። So ወደ ዋናው ከመምጣታችን እዚህ ጋር I think ዋናው ይሄ ይመስለኛል። So this is DJI Pocket 3። በቃ ይሄ ነው ዋናው component፣ ግን external ነገሮች አሉ። የመጀመሪያው ይሄ የ DJI mic ነው። የ DJI Mic 2 ወጥቷል አሁን ላይ ማለት ነው። ነገር ግን ከ mic ኡ ቀድሞ የመጣው ይሄኛው ከዚህ ከ combo ጋር ነው የመጣው። ብዙ ሰዎች ከዛ ላይ የ DJI Mic 2 concept ኡን አግኝተውታል። ምን አይነት እንደሚመስል ከዛ ተረድተውት ነበር እና በጣም transparent ነው፣ ቆንጆ ነው፣ ደስ ይላል። Tripod አለ። ይሄ tripod እንዳልኳችሁ Creator Combo ላይ ታገኛላችሁ። Actually normal standard Pocket 3 ላይም ታገኙታላችሁ። So ይሄ እንግዲህ እንደምታዩት ካሜራውን ማቆም ስንፈልግ እንግዲህ ትልቁ ዋነኛ የሚጠቅመን በዚህ የዛ ሰዓት ነው። So እንደዚህ ገጥመን ነው እንደምታዩት በዚህ መልኩ ነው ካሜራውን እዚህ ላይ ማስቀመጥ የምንችለው። Otherwise ካሜራው actually curved ነገር ነው ከስሩ እና እንደምታዩት እዚህ ጋር curved ነገር ነው። So straight ላይቆምልን ይችላል። ሌላኛው ደግሞ አብሮት ከሚመጡት እቃዎች አንዱ ይሄ ነው። ይሄም wide angle lens ነው። So Creator Combo ከምታገኙበት ትልቁ advantage አንደኛው ይህንን wide angle lens ማግኘታችሁ ነው። I think የዚህ ትልቁ advantage ምንድን ነው? አሁን ይሄ ካሜራው by default ያለው ሌንስ 20 ሚሊ ሜትር ነው። 20 ሚሊ ሜትር ስፋት በሚሆን ደረጃ ነው ካሜራው ላይ መጠቀም የምንችለው። So ይህንን wide angle lens በምንጠቀም ሰዓት so ትንሽ ያሰፋልናል area ውን። So ይሄ ደግሞ ስንት ነው? 15 ሚሊ ሜትር እናደርገዋለን። ከ20 ወደ 15 ከፍ እናደርገዋለን። የእይታውን ከፍ ያደርግልናል ማለት ነው። ስለዚህ ልክ ስልካችሁ ላይ እንደምታውቁት wide angle ሲሆን 0.6፣ I think የስልክ wide ሲሆን 0.6 ነው። ስልካችን ላይ ካለው actually ይሰፋል። እንትን ስልካችን more ቦታዎችን ሊያሳይ ይችላል። እንትኑ ከፍ ሊል ይችላል። ነገር ግን ይሄ ምንድነው advantage ኡ? የስልካችን ሌላ ሌንስ ነው የሚጠቀመው። So ዋናው ሌንስ ሳይሆን ሌላ ሌንስ ነው፣ which is በጣም እንትኑ quality ው ይቀንስብናል ማለት ነው።
እዚህ ውስጥ
ይሄ ግን ይሄ የ mic ኡ ላይ የሚገጠም ነው። Which is በተለምዶ dead cat ነው የሚባለው። So ይሄ የ wind shield እንደዛ ማለት እንችላለን። So በጣም ንፋስ በሚኖርበት ቦታ ላይ ስንቀርጽ ይሄንን በመጠቀም የንፋሱን እንትን መቀነስ እንችላለን ማለት ነው። በመጨረሻ አንድ እዚህ ጋር የ mic ኡ accessory አለ። የ mic ኡ ነው። ይሄ dead cat actually ያው mic ኡ ስላለ ነው አብሮት የመጣው። ይህም አንደኛው ከ mic ኡ ጋር የሚመጣ ማግኔት ነው። So ይሄ ምንድነው ጥቅሙ? ያው ልብስ ላይ እዚህ ጋር ክሊፕ አለው የራሱ mic ኡ እንደምታዩት። ግን ክሊፑ መጠቀም ካልፈለገ ያው ይሄ ማግኔት ነው። በጣም በጣም ጠንካራ ማግኔት ነው። Strap አለው actually። ይሄ advantage ኡ እጃችን ላይ እንደዚህ ያስገብተን ያው ካሜራውን ለመያዝ ይጠቅመናል፣ ለ safety ነው። So ካሜራውን ስንይዘው ያው ምናልባት በሆነ አጋጣሚ ብንጥለው እንኳን እዚህ ጋር ተያይዞ እንዲሆን እንዲቀመጥልን የሚያደርገው ነው ማለት ነው። So ይሄም አንድ advantage ነው። ጥሩ ነው መካተቱ። So ሌላኛው ምንድነው? እንደዚህ fast charging cable የራሱ የ DJI አለው ማለት ነው። So ይሄም የራሱን Type C ከ Type C ነው። Actually ብዙዎቻችን ያለን Type A ከ Type C ነው። So maybe charger ኡ ሊያስፈልገን ይችላል። Type C ወደ C ነው። ዋናው ካሜራ እንግዲህ እንደምታዩት በእንደዚህ አይነት መልኩ ታሽጎ ነው የሚመጣው። So ouch። እንግዲህ ዋናው ካሜራችን ይሄን ይመስላል። Actually እኔ ከጠበቅኩት በላይ ነው። በጣም ትንሽ ነው። እንዲሁም ቪዲዮ ላይ ምናምን ከምታዩ ከሆነ I think ትልቅ ነው የሚመስለው። ሁለት ደግሞ እነዚህ handle እንትኖቹን መያዣዎቹን ምናምን ስለሚጨምሩባቸው I think እሱ ይሆናል ከፍ ያደረገው። ግን በተረፈ በጣም ትንሽ ነው። እንግዲህ እዩት፣ በእጄ ሸፍነዋለሁ። So ዋናው ካሜራ ይሄን ይመስላል። አንዳንድ የተወሰኑ ነገሮችን ማድረግ ይኖርባቸዋል። Update መደረግ አለበት። እንዳልኳችሁ እዚህ ጋር ነው gimbal ኡ። ይሄ ከ safety አንጻር ነው ይሄ cover ያስፈለገው። So update መደረግ አለበት። Update አድርጌ አስተካክዬ እሺ፣ update አድርጌ ተመልሻለሁ። እንግዲህ እንደምታዩት which is always ready ነው የሚሆነው። አንድ ነገር ነው የሚጠበቃቸው። Quick start አለው። ምን ማለት ነው? ይሄን እንግዲህ እንትኑ ነው screen ኡን በምትከፍቱበት ሰዓት which is ready ይሆናል ማለት ነው። ብዙ አይነት setting ኦችን ማስተካከል ትችላላችሁ። ወደ ብዙ ነገር አልገባም። አሁን ትልቁ advantage ምንድን ነው? እንደዚህ አይነት ለምሳሌ 4K እስከ 60 FPS frame per second መቅረጽ ይችላል። 1080p ያለው፣ 1080p ም እንደዛው 2.7K ም አለው። ሶስት አይነት የመቅረጫ ወይ ደግሞ የ frame rate ም almost frame rate ኡ almost በጣም ብዙ ነው፣ ግን resolution ኑን ሶስት አይነት resolution አለው። በ 1080p፣ 2.7K እና ወደ 4K የመቅረጽ አቅም አለው ማለት ነው። ሌላኛው ደግሞ like slow motion አለው። ሁለተኛው ያው ይሄ ደግሞ የተለመደ ነው፣ time lapse አለው ማለት ነው። ለመዝጋት ይህን እንጠቀማለን። 2 ሰከንድ ይቆጥርልናል። ይህም ብሎ እንደዚህ ይዘጋልናል ማለት ነው። ስንከፍተው ready ሆኖ በነበረበት ቀድሞ last video ላይ በነበረበት የ setting እሱን አድርጎ ይጠብቀናል። ሌላው ደግሞ ምንድነው? ስንዘጋው እንደዚህ አድርገን continue ካልነው actually ወደ 3.3K ወይ ደግሞ በ 3K resolution ያደርገውና portrait mode ይሆናል ማለት ነው። ሌላው ምንድን ነው? እንግዲህ እንደምታዩት mic ኡን automatically connect ያደርገዋል ራሱ። ሌላኛው እንዳልኳችሁ ከሁለቱ አንዱን በመጠቀም በተለይ ማቆም ስንፈልግ፣ ነገር ግን ይሄ ጥቅሙ ምንድን ነው? ባትሪ ነው። ይሄ ደግሞ just tripod ላይ ለመጠቀም ነው የሚጠቅመን ማለት ነው። So click ያደርጋል፣ ሁለት click ያደርጋል በዚህ side፣ በዚህ side። ስንከፍተው እንደምታዩት በዚህም በዛም የሚከፈትና ትንሽ energy ይፈልጋል ለማላቀቅ። ሌላኛው ምንድነው? ያው tripod ኡ እንዳልኳችሁ እዚህ ጋር hole አለ። So ማቆም ስንፈልግ ይሄን ይመስላል። ሁለት ደግሞ ትልቁ ምንድነው? ይሄ እንደ grip ነው የሚጠቅመው ማለት ነው ለመያዝ። እንዳልኳችሁ ቅድም እዚህ ጋር ሲይዘው complete የሆነ ወረራ ነው የምንፈጽመው። አይ ምንም ልታገኙት አትችሉም። ካሜራውን by default እንትን ስላለው፣ ግን control ኦቹ ታች ስለሆኑ እዚህ ጋር ያሉት የ gimbal ኡ እና የ power button ኑ control እዚህ ጋር ስለሆነ by default grip ኡ አነስ ቢል ሁለት የተለያየ task ኦችን ለመፈጸም ይጠቅማቸዋል ማለት ነው። ልክ እንደዚህ እንደምታዩት ይሄ ለማዞር በእንዲህ አይነት መልኩ ትጠቀሙበታላችሁ ማለት ነው። Protect case ኡ እንግዲህ ይሄንን ወደታች አድርጋችሁ ትንሽ ገባ አድርጋችሁ እንደዚህ አይነት እይታ ይኖረዋል። So እንግዲህ screen ኑ ይጠበቃል፣ gimbal ኡ ይጠበቃል ማለት ነው። ብዙ ጊዜ ይዛችሁ የምትሄዱት ይሄን ነው።
Actually ግዴታ ግን ይሄንን መጠቀም አስፈላጊ ነው ማለት ነው። ምክንያቱም maybe ዝናብ ምናምን የሚኖር ከሆነ ይሄ waterproof ስለሆነ የተሻለ advantage ይኖረዋል ማለት ነው። So የዛሬው unboxing ይሄን ይመስላል። የቪዲዮ test ደግሞ እናደርጋለን። አሁን የ unboxing ቪዲዮ ብቻ ነው እዚህ ላይ የሰራሁት። Next video test እናደርጋለን። Tracking ኡ ምን ያክል limit እንዳለውም በዛው አብረን የምናይ ይሆናል ማለት ነው።